الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በመንግስታችን አስተባባሪነት በተሰናዳው የነገው የሐምሌ 11 2014 የሸራተን ኮንፈረንስ ላይ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሀገር አቀፍ ልዑኮች፣ የመደበኛው እስልምና ወይም የአህለ ሱና ወልጀማ ወኪል ተሳታፊዎች ወይም ሱፍዮች የተራመደ አቋምና የተላለፈ ውሳኔ። አንደኛ፣ የሀገረ ኢትዮጵያ ሕዝበ ሙስሊም ዘመነ ሱልጣኔትን ጨምሮ ከንጉሥ ነጃሽ እስከ ኸሊፋ ዳንዩ ሳሊስ፣ ከዘመነ አክሱም እስከ ቀዳማዊ ኃይለ ሥላሴ ድረስ ከቁርአናዊ እስልምናችን እኩል ዕድሜ ባለው ባህል ቀመስ ፍኖተ ሸሪዓ ለ14 ምዕተ ዓመታት የተደራጀና በትውፊትና ቀኖና የዳበረ እውቀት መር ስልጡን የሊቃውንት ተቋማዊ አደረጃጀት የመሻይኽ ኺላፍ ነበረው። ኺላፋው መነገሻውን ከአስሃማ መንበር እስከ ሐረር፣ ከአናጅና እስከ ጡሩሲና፣ ከጎንደር እስከ ጓጉር፣ ከራያው አና እስከ ከረም ሐራዳና፣ ከኢፋት እስከ አብሬት፣ ከዘይላ አውሳ እስከ አሶሳ፣ ከመካነ ሐውዜ እስከ ሾንኬና ጎዜ፣ ከአባ ጅፋር ጅማ እስከ ሻህዲ መተማ ድረስ ማዕከሉን መዳረሻውን በማድረግ ልዩ መደበኛና ኢመደበኛ ሀገር በቀል ተቋማዊ አመራርና መንፈሳዊ አስተዳደር ገንብቷል። ሁለተኛ፣ የምዕመናን የዘመናት አርበኝነት ውጤት በሆነው የ1966ቱ የመገባደጃ ትግል ምክንያት በተፈጠረው አብዮታዊ ስርዓት ማግስት በክቡር ሐጅ ሙሐመድ ሳኒ ሐቢብ ፊት አውራሪነት የወቅታችን አውራ ሙፍቲ ክቡር ሐጅ ዑመር ኢድሪስን ጨምሮ በርካቶች በተሳተፉበት የአበው ምዕመናን የመውሊድ ክብረ በዓል ላይ በ1968 የታወጀው የመጅሊስ ምስረታ ነባሩን ስልጡን የኺላፋ አደረጃጀት በቅብብሎሽ በማስቀጠልና ኃላፊነቱን በማውረስ ከስርዓተ መንግስታት ዘመናዊ የሕግ ማዕቀፍ እሳቤ ጋር የተዋጀ ሰፊውን ሉዓላዊ ሕዝብ እምነቱንና ራሱን እንደ ምዕመናን የሚወክልለትን ተቋም ሆኖ አማናውን የተረከበ ሲሆን፣ በደርግ፣ በኢህአዴግና በብልጽግና ስርዓተ መንግስታት የተለያዩ የእድገት እርከኖች ላይ ሲረማመድ እዚህ ደርሷል። ሶስተኛ፣ በተለይ በክቡር ጠቅላይ ሚኒስትሩ በተመራው ለውጥ በጥቅል የሕገ መንግስት ድንጋጌና በተበታተኑ ጥቂት አዋጆች ብቻ ተገድቦ የነበረው ለትርጉም የተጋለጠ የሕግ እውቅና ለተቋማችን እንደሌሎቹ ተነጥሎ ለብቻው በወጣለት የቋሚ ህልውና እውቅና መስጫ አንድ ወጥ አዋጅ መሰረት ከግማሽ መቶ ዓመት በላይ የኖረው የጠቅላይ ምክር ቤት ዘላቂ የሕግ ሰውነት ተላብሷል። አራተኛ፣ ይሁንና በክቡር ጠቅላይ ሚኒስትሩ ትዕዛዝና ግብዣ በወቅቱ የተፈጠረው የለውጥ ሽግግር በማይናወጥ ሰላም ላይ ለማስፈን ሲባል ለሙከራ ጊዜ ጠቅላይ ምክር ቤታችን ከተመሰረተበት መሰረታዊ እሳቤና ከመስራች ባለቤቶቹ መደበኛ ምዕመናን እምነት በጉልህ የተለየ አስተሳሰብ ያላቸውን የሰለፊ ወሃቢ አንጃዎችን ከዓለም አቀፍ ተሞክሮ በተቃራኒ የስራ አስፈጻሚና የስራ አመራር ስልጣንን እስከ ማጋራት የደረሰ ሙከራ ቢደረግም፣ ውለታ የተዋለለት ጠማሪ ስብስብ ሀገራችን ከለውጡ ማግስት ጀምሮ የገባችበትን ፋታ የለሽ ፈታኝ ሁኔታዎችን ላልተገባ ፍላጎቱና ለእጅ ጥምዘዛ በመዋል ተቋሙን ለማፍረስና ጸንቶ ከቆየው የተቋማዊ መሰረታዊ ባህሪና ርዕዮት በማፈንገጥ በአንድ አስተሳሰብ አራማጆች ብቻ ጠቅልሎና አባት አስተሳሰቡን ወይም ነባር ሙስልምና ደፍጥጦ ለመዋጥ የተቀናጀ ሙከራ ሲደረግ ቆይቷል። አምስት፣ በነገራችን ላይ የጠቅላይ ምክር ቤታችን የበላይ አካል የሆነው የሕዝብ ተመራጭ ጠቅላላ ጉባኤ እስከ መጪው 2015 ድረስ የጸናና የስልጣን ዘመን እንዳለው ሊታወቅ ይገባል። ይሁንና ለሀገራችን ሁለንተናዊ ጥቅምና ለመንግስታችን ትዕዛዝ ቀመስ ተማጽኖ ስንል ሚዛኑን ጠብቀንና መብታችን ሰውተን ብንታገስም በተቀናጀ የሕግ ማስከበር እጦት የተኩራራው አፈንጋጭ ስብስብ ከእውቅናችን ውጭ በአንዳንድ ቦታዎችና ባለ ኮከብ ሆቴሎች በድብቅና በይፋ በመሰባሰብ ራሱን ጠቅላላ ጉባኤ ብሎ በመጥራትና እርስ በርስ በተለያዩ ሐሳዊ ሐሰተኛ ማዕረጎች በመጠራራት የጠቅላይ ምክር ቤታችንና የከፍተኛ አመራር እርከኑን ስም አላግባብ ተጠቅሞ በማምታታት የአመፃ ጥሪዎችና መግለጫዎችን ሲያደርግ ከርሟል። በጠቅላይ ምክር ቤት እውቅና መስጫ አዋጅ መሰረት የሕግ ሰውነት የሌለውና በአውራ ተቋማችን በየትኛውም መዋቅር ያልታወቀው ስብስብ በሐሰተኛ የሕግ ሰውነት ተዘርፎ በመከነ ማህተምና አርማ ባልታወቀ አድራሻ ከመንግስት መዋቅሮች ጋር ሕግ የማያውቀውን ግንኙነት እያደረገ ቢሆንም ለመንግስታችን ተጨማሪ የቤት ስራ ላለመስጠት ሲባል ሂደቱ በራሱ ጊዜ የሚከስምበትና አማራጭ ሽተን በትዕግስት ብንቆይም ፈተናው ይበልጥ አይሎ የተቋሙን ህልውና በሚገዳደርበትና የነባሩን እስልምና የ14 ምዕተ ዓመታት ጉዞን የሚቀለብስ አዝማሚያ ተፈጥሯል። 6፣ ይሁንና ይህንን መሰረታዊ የተቋማዊ ህልውና አደጋን ይቀርፋል በሚል እሳቤ በክቡር ጠቅላይ ሚኒስትሩ ተነሳሽነት ከሰሞኑ በኢደል አድሃ አረፋ በዓል ዋዜማ በብሔራዊ ቤተ መንግስት በተደረገ ምክክር ክቡርነታቸው በሰጡት ትዕዛዝና መመሪያ መሰረት ለነገ ሰኞ ሐምሌ 11 2014 የሚያዝያ 23 2011 የሸራተን ሆቴል አውደ ጥናትን የመሰለ መሰናዶ በተመሳሳይ ቦታ በሁለቱም ወገን ታዳሚን እንዲዘጋጅ በማዘዛቸው ለዚህ ኮንፈረንስና አውደ ጥናት በከፍተኛ ጉጉት ውስጥ ሆነን መፍትሄን ከጅለን ለመታደም ብናቅድም፣ 6.1 በመገናኛ ብዙኃን ከተደረገው የማስታወቂያ ጥሪ ጀምሮ ሂደቱ ህገ መንግስታዊ መርህን በተለይም የመንግስትና የሃይማኖት ልዩነትን ወይም ሴኩላሪዝምንና የመሳሰሉ መሰረታዊ መርሆች በሂደቱ ባለመከበራቸው የጉዳዩ ባለቤት የሆነው ተቋም ባይተዋር ሆኖ አስተባባሪና ከዋኙ በማይታወቅበት ምስጢራዊ ዝግጅት ላይ የህዝበ ሙስሊም ወኪል 150 ልዑካን አጀንዳውን አውቀን አቋም ለመያዝና ችግርን ከስሩ ፈትቶ ከአዙሪት የሚላቀቅ ተፈጥሯዊና ምክንያታዊ ዝግጅት ለማድረግ ባለመቻል። 6.2 የጉባኤ ተሳታፊዎችን የመምረጥና የመወሰን ነፃነት ባለመገኘቱ በተለይም በ2011 አውደ ጥናትን ተሳታፊ ከነበሩት ልዑካን ውስጥ በሕይወት በተለዩ፣ ከሀገር በወጡ፣ ህገ መንግስታዊ መብታቸውን ተጠቅመው አስተሳሰብና እምነት በቀየሩ እንዲሁም በድህረ ኮንፈረንስ በተረጋገጡ ጥፋቶች እምነት በተጣለባቸው ግለሰቦች ምትክ ህዝበ ሙስሊሙ በሁነኛ ወኪሎች የመተካትና የመወከል ስልጣን በመነፈጉና ይህም ለድምፅ ብክነት፣ ለሀሳብ ውክልና እጦትና ላልተመጣጠነ ውክልና እየዳረገን በመሆኑ። 6.3 ኮንፈረንሱ ወይም አውደ ጥናቱ የስልጣን ዘመኑ ያላበቃውን ህጋዊ የምዕመናን እንደራሴዎች የህዝብ ተመራጮች ጠቅላላ ጉባኤን ስልጣን የሚነጥቅ መርሃ ግብር ላለመያዙ ዋስትና በማጣታችን። 6.4 ሀገርና መንግስት ኃላፊነት ከማይሰማቸው ነውጠኞች ለመታደግ የምናደርገው እላፊ ተነሳሽነት የአውራ ተቋማችንና መሰረታዊ ዓላማ ማንነት ለሚነጥቅና ለማይመለከታቸው አንጃዎች አሳልፎ ለሚሰጥ የውሳኔ የመጋበዝ ዕድል መፍጠሩን በዋዜማው ከታወቁ ሸራፊ የመሰናዶ የአፈጻጸም ድርጊት መርሃ ግብር
አላሁ አክበር።
በተለይም ደግሞ ተፈጥሮን በመቃረንና ተጨባጩን ባለመቀበል በክቡር ጠቅላይ ሚኒስትሩ ሰሞንኛ የጋራ ምክክር ወቅት እንኳን መግባባት የተደረሰባቸው ሁለት እሳቤዎች ማለትም የሱፍይና የሰለፊ ዋሃቢ አስተሳሰቦችን በተጨባጭ የተለየና ያገጠጠ ተጻራሪ ህልውናና የአንዱን አስተሳሰብ ዕጣ ፈንታ በሌላኛው ወገን የጋራ የድምፅ አሰጣጥ መርህ ህልውናው እንዲወሰን ያለማድረግ ጣምራ ስምምነቶች እንደማይከበር በመታወቁ።
አላሁ አክበር።
6.6 የተቋሙ ባለቤት የእስልምና ልዑካን በክቡር ጠቅላይ ሚኒስትሩ ትዕዛዝ መሰረት በእምነትና በአስተሳሰብ ከምንለያቸውና ከ30 ዓመታት ያልበለጠ ዕድሜ ላስቆጠረ የሰለፊ ወሃቢ ቡድን የስራ አስፈጻሚ ኮሚቴን ስልጣን ከግማሽ በመቶ ላልበለጠ ኮታ ክቡርነታቸው ወይም ገዢው ፓርቲ ለተፎካካሪ ፓርቲዎች በሕግ ሳይገዳደሩ ባጋሩበት መርህና ቀመር ለማጋራት ፈቃደኛ ብንሆንም የነገው መርሃ ግብር የቀደመውን የስልጣን ሽኩቻ የሚደግም አካሄድ ላለመሆኑ ማረጋገጫ ባለመገኘቱ እና በተዛማጅ ምክንያታዊ መርሆች፣ ተፈጥሯዊ እሳቤዎችና የሞራል መሰረቶች መነሻነት በነገው የሐምሌ 11 2014 የሸራተን ሆቴል ኮንፈረንስ ለመገኘት አለመቻላችን በከፍተኛ ሐዘን እያሳወቅን የኢፌዴሪ መንግስትና ዜጎች መስተጋብራቸውን የሚመሩበትና የሚዳኙበት ህገ መንግስት አይነኬ መሰረታዊ መርሆችን ያከበረና ግልጸኝነት ከተጠያቂነት ያጣመረ መፍትሄ መራሽ ምዕመን አቀፍ መሰናዶ በምክንያታዊ የዝግጅት ጊዜ ውስጥ ሲሰናዳ አሊያም በነገው አውደ ጥናት ላይ ከፍ ሲል የተጠቀሱ ስጋቶች ላለመፈጠራቸው መንግስታዊ ዋስትና ሲሰጠን የምንታደም መሆኑን በኃላፊነት ስሜት እያሳወቅን ህዝበ ሙስሊሙ ጉዳዩ እስኪፈታ በዱዓና በኢባዳ እንዲበረታ ጥሪ እናቀርባለን።
አላሁ አክበር።
የአህለ ሱና ወልጀማ ሱፊያ ሀገር አቀፍ ተወካዮች፣ ሐምሌ 10 2014፣ አዲስ አበባ።
አላሁ አክበር።